በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት እንባ መሪና። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የዝክረ ቅዱሳን ዝግጅታችን የቅድስት እንባ መሪና ገዳማዊትን ታሪክ በአጭሩ እንመለከታለን። ቅድስት እንባ መሪና የአንድ ክርስቲያናዊ ባለጸጋ ልጅ ናት። የዚህችም ቅድስት የእናቷ ስም ማርያም ይባላል። ሕፃንም ሆና ሳለች እናቷ ሞተች። አባቷም አድጋ አካለ መጠን እስከምትደርስ መልካም ትምህርትን እያስተማረ አሳደጋት። አባቷም እሷን አጋብቶ እርሱ ወደ አንድ ገዳም ሄዶ ይመነኩስ ዘንድ ወደደ። እርሷም አባቷን
ያንተን ነፍስ አድነ የኔ ነፍስ ታጠፋለህን?
አለችው። እርሱም ስለ አንቺ እንዴት አደርጋለሁ? ከገዳሙ ሴትን አይቀበሉምና አላት። እርሷም እንዲህ አለችው፣
አባቴ ሆይ የሴቶች ልብስ ከላይ አስወግደህ የወንዶችን ልብስ አልብሰኝና ካንተ ጋር ውሰደኝ።
የልቧን ጽናት አይቶ የወንድ ልብስ አልብሶ ከእርሱ ጋር ወሰዳት። የቀድሞ ስሟ መሪና ነበር። እርሱ ግን ስሟን ለውጦ እንባ መሪና ብሎ ጠራት። ገንዘቡንም ሁሉ ለድሆችና ለጦም አዳሪዎች በተነ። ልጁንም በወንድ ስም እየጠራ ከእርሱ ጋር ወሰዳት። ወደ አንድ የመነኮሳት ገዳምም ደርሰው በዚያ እየተጋደሉ ኖሩ። ከዚህም በኋላ አባቷ ታመመ። ለሞትም በቀረበ ጊዜ አበምኔቱን ጠርቶ እርሷን ልጁን አደራ ሰጠው፣ ስለ ገዳም አገልግሎት ከገዳም እንዳትወጣ። ከዚያም በኋላ አረፈና ቀበሩት። የከበረች እምባ መሪናም ከአባቷ ተለይታ ብቻዋን ቀረች። በጾም በጸሎት በስግደት ከቀድሞ እጥፍ አድርጋ ተጋድሎን ጀመረች። ከዚህም በኋላ የገዳሙ መነኮሳት
ይህ ወጣት መነኩሴ ከኛ ጋር ለገዳሙ አገልግሎት ለምን አይወጣም?
ብለው ተቃወሟት። እንዲሁም አበምኔቱን ባስጨነቁት ጊዜ ከእርሳቸው ጋር ሰደዳት። ለመነኮሳቱ ቀለብ የሚሆነውን የገዳሙን እህል የሚሰበስብ አንድ ሰው አለ። መነኮሳቱም በሚወጡ ጊዜ ከእርሱ ዘንድ አድረው እህላቸውን ይጭናሉ። ከእንግዳ መቀበያ ቤትም አለው፣ በዚያም ያድራሉ። መነኮሳቱ ሰውየው ቤት በእንግድነት ባደሩበት በዛች ዕለት አንድ ክፉ ሰው ከሰውየው ቤት ገብቶ የሰውየውን ሴት ልጅ አስነውሮ ሄደ። ሰውየውም በጣም የሚወዳት በእንክብካቤ ያሳደጋት በወግ በማዕረግ የቆየች ልጁ ነበረች። ግን ያ ክፉ ጎረምሳ ንጽሕናዋን አጎደፈው። አባትሽ ማን አስነወረሽ ብሎ የጠየቀሽ እንደሆነ አባ እምባ መሪና የሚሉት ወጣት መነኩሴ አስነወረኝ በይው አላት። አባቷም በጸነሰች ጊዜ አወቀ። እንደዚህ ያደረገው ማን እንደሆነ ትነግረው ዘንድ አስጨነቃት። እርሷም
ቤታችን በእንግድነት መጥተው ከነበሩ መነኮሳት መካከል ወጣቱ መነኩሴ እምባ መሪና ነው እንዲህ ያደረገኝ
አለች። ያን ጊዜም ተነስቶ ወደዚያ ገዳም ሄዶ መነኮሳቱን ይረግማቸው ጀመር። አበምኔቱም ሰምቶ ወጣና
መነኮሳቱን ለምን ትረግማቸዋል? እግዚአብሔርን አትፈራውም?
አለው። እርሱም በልጁ ላይ የሆነውን ነገረው። አበምኔቱም በሰማ ጊዜ እውነት መሰለውና እጅግ አዘነ። ሰውየውንም እንዲህ ብሎ ለመነው፣
በአንድ ሰው በደል ንጹሐን የሆኑ መነኮሳትን በሕዝባውያን ፊት አታዋርዳቸው። ይህንንም ነገር ሰውር።
ከዚህም በኋላ ቅድስት እምባ መሪናን ጠርቶ ይገስጻትና ይረግማት ጀመረ። እርሷም ስለምን እንደሚረግማት አላወቀችም ነበር። ባልሰራችው ሥራ ባልፈጸመችው በደል ተከሰሰች። ባወቀችም ጊዜ ለክብር የመጣባት ፈተና ነበርና ራሷን መግለጥ ወይም ሴት መሆኗን ተናግራ አልፈጸምኩኝም ማለት እየቻለች በዚህ የተነሳ ሴት መሆኗ እንዳይታወቅ በማለት በትዕግስት ከእግሩ በታች ወድቃ
እኔ ወጣት ነኝና በደሌን ይቅር በለኝ
ብላ ለመነችው። እርሱም እጅግ ተቆጥቶ ከገዳም አባረራት። እርሷም ከገዳም ውጭ ሆና እየተጋደለች ኖረች። ያችም ልጅ በወለደች ጊዜ የልጅቷ አባት ሕፃኑን አምጥቶ ለቅድስት እምባ መሪና ሰጣት። እርሷም እግዚአብሔርን እያመሰገነች ተቀበለችው።
በላሞችና በበጎች ጠባቂዎች ዘንድ ለሕፃኑ ወተትን እየለመነች መዞርን ጀመረች። እንደዚህም አድርጋ ሕፃኑን አሳደገችው። ከ3 ዓመትም በኋላ መነኮሳቱ ተሰብስበው አበምኔቱን ለመኑት፣ አባ እምባ መሪናን ይቅርታ አድርጎለት ወደ ገዳሙ ይመልሰው ዘንድ። እርሱም ልመናቸውን ተቀብሎ ከመነኮሳቱ ጋር ቀላቀላት። ይኸውም ከባድ ቀኖና ከሰጣት በኋላ ነው። ከዚህም በኋላ ጭንቅ የሆነ ሥራዎችን ትሠራ ጀመረች። የመነኮሳቱን ቤቶች ጠርጋ ተሸክማ ወስዳ ከገዳሙ ውጭ ትጥለዋለች። ውሃንም ቀድታ ታጠጣቸዋለች። ምግባቸውንም ታዘጋጃለች። ያም ሕፃን አደገ። የቤተ ክርስቲያንንም ትምህርት ተምሮ መነኮሰ። 40 ዓመት ሲፈጸም 3 ቀኖች ያህል ታማ በሰላም አረፈች። ደውልንም ደውለው መነኮሳቱ ሁሉ ተሰበሰቡ። ሊገንዙም ገብተው ልብሶቿን በገለጡ ጊዜ እርሷ ሴት እንደሆነች አግኝተዋት ደነገጡ። መሪር እንባንም አለቀሱ። አበምኔቱም በመጣም ጊዜ ያለ በደሏ ከባድ ንስሐ ቀኖና ስለሰጣትና በእርሷ ላይ ስላደረገው ተግሣጽ መሪር እንባን አለቀሰ። ከዚህም በኋላ መልእክተኞችን ልኮ የዚያችን የሐሰተኛ ልጅ አባቷን አስመጥቶ እንባ መሪና ሴት እንደሆነች ነገረው። ከዚህም በኋላ በድኗን ተሸክመው ይቅር ይበለን የሚል ቃል ከበድኗ እስከሰሙ ድረስ አቤቱ ክርስቶስ ሆይ ማረን እያሉ ጸለዩ። ከዚያች በኋላ በዝማሬና በማኅሌት ከብዙ ለቅሶ ጋር ገነዟት። ከሥጋዋም ተባርከው ቀበሯት። እነሆ እግዚአብሔር ክፉ ሰይጣንን አዞት ያችን ሐሰተኛ ሴት ልጅና ድንግልናዋን ያስነወረውን ጎልማሳ ያዛቸው። እየጎተተም አሰቃይቶ ይቀጣቸው ጀመር። ወደ ቅድስት እምባ መሪና መቃብር ሄደው ኃጢአታቸውን በሕዝቡ ሁሉ ፊት እስከሚያምኑ ድረስ እጅግ አሰቃያቸው። ከመቃብሯም ቁጥር የሌላቸው ድንቆች ተአምራት ተገለጡ። በስንክሳር እንደተገለጠው ነሐሴ 15 ቀን ቅድስት እምባ መሪና ያረፈችበት ቀን ነው። ውድ የመርሃ ተዋሕዶ ተከታታዮች፣ ከቅድስት እምባ መሪና ታሪክ ትዕግስትን እንማራለን። ምክንያቱም የሰይጣን ዓላማው ሴትነቷን ታውቆ ከገዳም እንድትወጣ ነበርና፣ እርሷ ግን በትዕግስት ያልሰራችውን አምና ተቀብላ ለበለጠ ክብር በቃች። ሌላው የሰዎች የውሸት ክስ ለጊዜው ተቀባይነት ቢያገኝም እውነት ግን አንድ ቀን እንደምትገለጥና ሐሰተኞች እንደሚያፍሩና እንደሚቀጡም እንማራለን። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የዝክረ ቅዱሳን ዝግጅቶችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ለእግዚአብሔርም ምስጋና ይሁን። እኛንም በቅድስት እንባ መሪና ጸሎት ይማረን ለዘላለሙ አሜን።